ኢትዮጵያ ታላቁ የህዳሴ ግድቧን ገንብታ ካጠናቀቀች በኋላ ሌላ ግድብ በአባይ ወንዝ ላይ ትሰራለች የሚለው መረጃ የግብጽ ብዙሃን መገናኛዎች ከፍተኛ መነጋገሪያ ነው። ጠቅላይ ሚኒስትሩ በፓርላማ 100 የሚሆኑ መካከለኛና ትናንሽ ግድቦችን እንሰራለን ማለታቸው ይታወሳል። ከሰሞኑ ደግሞ የታላቁ ህዳሴ ግድብ የህዝባዊ ፕሮጀክት ማስተባበሪያ ጽሕፈት ቤት ኃላፊ ዶክተር አረጋዊ በርሄ ለብዙሃን መገናኛዎች በሰጡት መግለጫ የህዳሴው ግድብ የመንገዳችን መጨረሻ አይደለም ብለዋል። ኢትዮጵያ በአንድ ግድብ ብቻ አትቆምም፣ ለተለያዩ አገልግሎቶች የሚውሉ ሌሎች ግድቦችን እንገነባለን ማለታቸውን ተከትሎ በግብጽ ጠንከር ያለ ጫጫታ መፈጠሩ ተሰምቷል። አዲስ አበባ የሚገኙትና ከሰሞኑ በግብጽ፣ በጅቡቲና በቱርክ ጉብኝት ያደረጉት የሶማሊያው ፕሬዚደንት ሐሰን ሼህ መሐመድ ከግብፁ ፕሬዚደንት አብዱልፋታህ አልሲሲ የተላከ ደብዳቤ ይዘው አዲስ አበባ መግባታቸው ተሰምቷል። ለመሆኑ ኢትዮጵያ በአባይ ላይ ሁለተኛ ግድብ የመገንባት ሀሳብ አላት ወይ? ማሳካትስ ትችላለች ወይ? የመስከረም 10ሩ ቀጠሮስ ምንድን ነው? በአባይ ላይ ታቅደዋል የሚባሉ ግድቦችስ ምን አይነት መልክ አላቸው የሚለውን እንመለከታለን። አብራችሁን ቆዩ። እንደ Egypt Independent አይነት የግብጽ ጋዜጦች ከሰሞኑ ኢትዮጵያ በአባይ ላይ ሁለተኛ ግድብ ልትጀምር ነው ሲሉ ዘገባ አውጥተዋል። በርካታ የግብጽ ፖለቲከኞችም ይህን አጀንዳ ተቀባብለውታል። ኢትዮጵያ የህዳሴውን ግድብ መስከረም 10 ቀን ለማስመረቅ ቀነ ቀጠሮ ይዛለች። ግብጽና ትራምፕ የህዳሴው ግድብ ከመመረቁ በፊት አንዳች ስምምነት ሊደረስ ይገባል በሚል እንቅስቃሴ ላይ ናቸው። ኢትዮጵያ ደግሞ የህዳሴውን ግድብ ለማስመረቅ የጸጥታ ዝግጅትና ለእንግዶችም ጥሪ እያቀረበች ነው። ግድቡ ማለቁንና ሊመረቅ መቃረቡንም ይፋ አድርጋለች።
ህዳሴ አልቋል። ህዳሴን እናስመርቃለን።
ከግብጽ በኩል ሁለት ጩኸቶች ይሰማሉ። አንደኛው ግድቡ ከመመረቁ በፊት አስገዳጅ ስምምነት መፈራረም ሲሆን፣ ሁለተኛው ኢትዮጵያ ቀጣይ በአባይ ወንዝ ላይ ተጨማሪ ግድብ ልትገነባ አቅዳለች የሚለው ነው። የዚህ ምጥን መሰናዶ ትኩረት ሁለተኛው ጉዳይ ወይንም የሁለተኛው ግድብ ነገር ነው። ኢትዮጵያ በአባይ ላይ የተጠኑ ግድቦች አሏት። ከነዚህ ውስጥ አንደኛው መንድባ የሚባለው የግድብ ፕሮጀክት ነው። ይህ የመንድባ ፕሮጀክት ከህዳሴው ግድብ ጋር ሲነጻጸር አነስ ያለና ለኤሌክትሪክ ኃይልና ለመስኖ ልማት እንዲውል ተደርጎ ዲዛይን የተደረገ ነው። የዚህ ግድብ ጥናት የተከናወነው በአጤ ኃይለሥላሴ ዘመን መንግስት በአሜሪካውያን ባለሙያዎች ነው። የመንድባ ግድብ ወደፊት በአባይ ወንዝ ላይ ይሰራሉ ከሚባሉትና አጠቃላይ የንድፍ ስራቸው ወይንም ዲዛይናቸው ወጥቶ ከተቀመጡት ፕሮጀክቶች መካከል አንደኛው ነው። እንደሚታወቀው የአሜሪካ መንግስት ለኢትዮጵያ አራት ግድቦችን አጥንቶ አስረክቧል። በወቅቱ ይህ የሆነው ግብፅን ለመጉዳት ወይንም ከሶቪየት ህብረት ወዳጅነትን ነጥቆ ወደ አሜሪካ ለመመለስ የተደረገ ማስፈራሪያ ነው። በወቅቱ ግብጽ የመካከለኛው ምስራቅ ፖለቲካ ለመቆጣጠር ሶቪየት ህብረትና አሜሪካ ያደርጉት የነበረውን ብርቱ ፉክክር ወደ ድል በመለወጥ ከሶቪየት ህብረት ባገኘችው የፋይናንስ ድጋፍ በፈረንጆቹ በ1961 የአስዋን ግድብን ግንባታ አስጀምራ ነበርም። ለዚህ አጸፋዊ ምላሽ ለመስጠት አሜሪካ ፊቷን ወደ ኢትዮጵያ በማዞር በወቅቱ የነበረው የንጉሥ አጤ ኃይለሥላሴ መንግስት በአባይ ወንዝ ላይ የልማት ፕሮጀክቶችን እንዲያከናውን ማገዝ ጀምራለች። የህዳሴው ግድብ ፕሮጀክት የተቀረጸውም በዚህ ወቅት ነው። አሜሪካ ከግዛቷ ውጭ ያላትን ጂኦፖለቲካዊ ጥቅም መሰረት በማድረግ ይህንኑ ጥቅሟን ለማስፈጸም የምትጠቀምበት Bureau of Reclamation የተሰኘ ተቋም ኢትዮጵያ በአባይ ወንዝ ላይ ልትገነባቸው የምትችላቸውን አራት የኃይል ማመንጫ ፕሮጀክቶች አጥንቶ በወቅቱ ለነበረው መንግስት አስረክቧል። አራቱ በአባይ ላይ ሊገነቡ የተቀረጹት ግድቦች የሚከተሉት ናቸው። አንደኛው ካራዶቢ ግድብ ሲሆን 1350 ሜጋዋት ያመነጫል። ሁለተኛው የማቢል ግድብ ሲሆን 1200 ሜጋዋት የሚያመነጭ ነው። ሶስተኛው መንዲያ 1620 ሜጋዋት ያመነጫል። አራተኛው Border Dam የድንበር አካባቢ ግድብ የሚል መጠሪያ የተሰጠው 1400 ሜጋዋት እንደሚያመነጭ በጥናቱ የተገመተውና አሁን ህዳሴ ግድብ ተብሎ የተገነባው ነው። አሜሪካ ይህንን ጥናት በፈረንጆቹ 1964 አስጠንታ ለኢትዮጵያ ካስረከበች በኋላ በወቅቱ አቅም ያልነበረውን የኢትዮጵያ መንግስት ፕሮጀክቶቹን እንዲተገብር ያደረገችው እገዛ አልነበረም። ከዚያ ይልቅ በመካከለኛው ምስራቅ ፖለቲካ ለመቆጣጠር የጀመረችውን ትግል መቀጠሉ መረጠች። ግድቦቹም ጥናታቸው እስካሁን ተቀምጦ ይገኛል። የህዳሴው ግድብ አሁን ተገንብቶ ያለቀ ሲሆን ሌሎች ተሻሽለው ሊሰሩ የሚችሉ ሶስት በአባይ ላይ የሚገነቡ ግድቦች አሁንም ድረስ አሉ። ስለዚህ ግብጾች ተጨማሪ ግድብ የሚል ቃል በሰሙ ቁጥር ይህን ስለሚያውቁ አጀንዳ አድርገው ያስጮሁታል። ከሰሞኑ የታየውም ይህንኛው ጉዳይ ነው። የግብፁ ተነባቢ ጋዜጣ Egypt Independent ከሰሞኑ ኢትዮጵያ ሌሎች ግድቦችን በናይል ልትገነባ ነው ሲል ለግብጾች መርዶ ስሙ ሲል ዘግቦታል። በርካታ የግብጽ ፖለቲከኞችም አጀንዳውን ተቀባብለውታል። የሁለተኛው ግድብ ነገር መነሻው የጠቅላይ ሚኒስትሩ የፓርላማ ንግግር ወይንም ደግሞ የህዳሴው ግድብ ማስተባበሪያ ጽሕፈት ቤት ኃላፊ አረጋዊ በርሄ ንግግር አይደለም። ጉዳዩ ሰሞኑን አጀንዳ እንዲሆን ምክንያት ሆኖ እንጂ በአባይ ላይ ተጨማሪ ግድቦችን መስራት የሚለው እቅድ ግን የቆየ ነው።
ኢትዮጵያ በአባይ ላይ በአሁኑ ሰዓት ሌላ ግዙፍ ግድብ ትጀምራለች ወይ ከተባለ በአጭር ጊዜ ውስጥ ይሆናል ተብሎ የሚታሰብ አይደለም። አሁን ኢትዮጵያ የህዳሴውን ግድብ ካስመረቀችና 100% ካጠናቀቀች ብቻውን እንደ ትልቅ ስኬት ሊቆጠር የሚችል ነው። አሁን ግድቡን ማስመረቅና ስራ ማስጀመር እንዲሁም አስገዳጅ ውል ሳይፈርሙ መዝለቅ በቂ ሊሆን ይችላል። ውል አለመፈረም ቀጣይ የታቀዱ ግድቦች እንዲገነቡ እድል የሚፈጥር ነው። ነገር ግን ኢትዮጵያ አሁን ሁለተኛ ግድብ ለመጀመር የምትሞክር ከሆነ ሀገር ውስጥ ካለው ውጥንቅጥ ጋር ተዳምሮ ሌላ የዲፕሎማሲ ጫና ሊፈጥር ስለሚችል በጥንቃቄ የሚታይ ነው። ኢትዮጵያ ሁለተኛ ግድብ ከመጀመር በላይ ውስጣዊ መረጋጋትና የፖለቲካ ውጥረትን ማርገብ እንዲሁም ያሉትን ውጊያዎች በሰላማዊ መንገድ መፍትሄ ማበጀት ቀጣይ ተጨማሪ ግድቦችን በስኬት ለመገንባት ቀድሞ መሰራት ያለባቸው ስራዎች አሉ። ለመሆኑ ኢትዮጵያ በአባይ ላይ ለመስራት ያቀደቻቸው ተጨማሪ ግድቦች አሉ የሚል ጥያቄ ከተነሳ መልሱ አዎ የሚል ነው። ከላይ እንደተመለከትነው በአባይ ወንዝ ላይ ብቻ የተጠኑ ሶስት የግድብ ፕሮጀክቶች አሉ። የህዳሴው ግድብ እንዳለቀ አዲስ ልትጀምር ትችላለች ወይ ከተባለ ሊጀመሩ የሚችሉ ቢኖሩም በህዳሴው ግድብ ልክ ግን ግዙፍ ግድብ ላይኖር ይችላል። በተለይም ሶስቱ የግድብ ፕሮጀክቶች በቀላሉና በቅርቡ ይጀምራሉ ተብሎ አይታሰብም። ምናልባትም ከነዚህ ውስጥ ሁለት ግድቦችን ለመስራት በትንሹ ከ10 ቢሊዮን ዶላር በላይ ያስፈልጋል። አሁን ኢትዮጵያ የህዳሴውን ግድብ ሙሉ ለሙሉ አጠናቋለች የተባለ ሲሆን የህዳሴው ግድብ መስከረም 10 ሊመረቅ ቀነ ቀጠሮ ተይዟል። ግድቡ ያረፈበት ቦታ የውሃውን ይዞታ ጨምሮ 1740 ስኩዌር ኪሎ ሜትር ይሸፍናል። ግድቡ የሚይዘው 74 ቢሊዮን ኪዩቢክ ሜትር ውሃ ወደ ኋላ 246 ኪሎ ሜትር ርዝመት ይኖረዋል። እያንዳንዳቸው ከ5 ሄክታር በላይ ስፋት ያላቸው 70 ደሴቶች የሚፈጠሩ ሲሆን 2800 ሄክታር ስፋት የሚኖረው አንድ ትልቅ ደሴትም በግድቡ መሃል ይኖራል። ይህም ሆኖ አሁን የአባይ ወንዝ ፍሰቱ ሳይስተጓጎል ወደ ሱዳንና ግብጽ እየነጎደ ነው። ግብጽና ሱዳንም አንዳች ጉዳት ሳይደርስባቸው የህዳሴው ግድብ ተገንብቶ እየተጠናቀቀ ነው። ላለፉት 14 ዓመታት የሚታወቀው እውነታም ግድቡ ያለምንም አይነት የውጭ ድጋፍ በኢትዮጵያውያን ላብና ደም መገንባቱ ነው። ታላቁ የህዳሴ ግድብ የኢትዮጵያውያን ብቻ ሳይሆን የመላው አፍሪካውያን የኩራት ምንጭ ሊሆን የሚችል ዘመናዊ የአድዋ ድል ነው። ሪፖርተር የአማርኛው እትም ጋዜጣ በህዳሴው ግድብ ላይ የሚያንዣብበው የውጭ ጣልቃ ገብነት በጊዜ እገታ በሚል ርዕስ ባስነበበው ርዕስ አንቀጽ ላይ ይህን በስፋት ተመልክቶታል። ለአባይ ውሃ 86% የውሃ ምንጭ የሆነችው ኢትዮጵያ ብቻ ሳትሆን መላው የተፋሰሱ ሀገራት ፍትሐዊና ምክንያታዊ ተጠቃሚ የመሆን መብት አላቸው። ታላቁ የህዳሴ ግድብ ከጥንስሱ ጀምሮ እስከ መሰረት መጣልና ግንባታው ማጠናቀቅ ድረስ ታሪክ የማይረሳው አሻራ ያሳረፉ ወገኖች በሙሉ ሊመሰገኑ ይገባል። ኢትዮጵያውያን በሙሉ የታላቁ ህዳሴ ግድብ የአንድነታቸው ማሰሪያ ገመድ መሆኑን ተረድተው ከማናቸውም ኃይላት ሊቃጡ የሚችሉ ቀጥተኛና እጅ አዙር ጣልቃ ገብነቶችን ለማስቆም በጋራ መቆም ይኖርባቸዋል። ኢትዮጵያውያን በታሪክ የሚታወቁት የፈለገውን ያህል ልዩነት ቢኖራቸው በሀገራቸው ጉዳይ ድርድር እንደማያውቁና በአንድነት እንደሚቆሙ ነው። ቅጠል ለቅማ ካገኘችው ለኑሮ ከማይበቃ ፈረንካ መቀነቷን ፈታ ለግድቡ ግንባታ ካዋጣች እናት ጀምሮ ያላቸው ንብረትና ገንዘብ ሰጥተው የዜግነት ግዴታቸውን የተወጡ ሚሊዮኖች የተባበሩበት ይህ ታሪካዊ ግድብ በልዩነት የሚቋሰሉትን ጭምር ወደ አንድ መድረክ የሚያመጣ ነው። ኢትዮጵያ በዓለም አደባባይ በኩራት አንገቷን ከፍ አድርጋ የምትራመድበትን ታላቁን የአድዋ ድል ማስመዝገብ የቻለችው በጸረ ፋሽስት ወረራ ጊዜ ለዓለም የነጻነት ታጋዮች ጭምር አርአያነት ያለው ተጋድሎ የተደረገው የዚያን ዘመን ጀግኖች ከልዩነት ይልቅ አንድነትን በማስቀደማቸው ነው። ዛሬም የግድቡን ግንባታ ፍጻሜ የሚገዳደሩ ድምጾች ከተለያዩ አቅጣጫዎች ይሰማሉ። ኢትዮጵያውያን በገዛ ጥረታቸው ጥሪታቸውም ጭምር መገንባታቸውን የሚክዱ ፕሮፓጋንዳዎች ይነዛሉ። ከአንድነት የተሻለ ዘመን ተሻጋሪ የጋራ እሴት ሊኖር አይችልም። ኢትዮጵያ እንደ ማንኛውም ሀገር የመልማትና የማደግ፣ ዜጎቿም እጅግ አስመራሪ ከሚባለው ድህነት ውስጥ የመውጣት መብት አላቸው። ከሞኝ ደጃፍ ሞፈር ይቆረጣል እንደሚባለው ኢትዮጵያ በአባይ ወንዝ የበይ ተመልካች የሆነችበት ታሪክ ሊለወጥ ከጫፍ የደረሰ ይመስላል። ስለዚህ ከሌሎች የራስጌና የግርጌ የተፋሰሱ ሀገራት ጋር በእኩልነት መርህ የመጠቀም መብቷ በአካባቢው በሚያንዣብቡ የጂኦፖለቲካ ተዋናያን መጠለፍ አይኖርበትም። ግብጽ በካምፕ ዴቪድ ስምምነት መሰረት በአካባቢው የአሜሪካ ሁነኛ ስትራቴጂያዊ አጋር ብትሆንም ኢትዮጵያ ወደ ግብጽም ሆነ ወደ ሱዳን የሚፈሰውን የአባይ ውሃ ፍሰት ሳታስተጓጉል እየላከች የመስዋዕት ጠቦት መሆን የለባትም። በመካከለኛው ምስራቅ ባለው የፖለቲካ ትኩሳት ምክንያት የአንድ ወገንን ጥቅም ለማስጠበቅ በሚደረግ ሴረኝነት የኤሌክትሪክ ኃይል ብቻ አመንጭታ ሕዝቧን ከጨለማ ወደ ብርሃን ለመውሰድ የምትተጋን ሀገር ማሰቃየት ማብቃት ይኖርበታል። በዓለም ታላላቅ የታሪክ ምዕራፎችና ገጾች ላይ አሻራዋን ማሳረፍ የቻለችው ኢትዮጵያ ልጆቿ ከሌሎች ሀገራት ውድቀት መማር ይኖርባቸዋል። በቅርብም ሆነ በሩቅ ካሉ ከተሳካላቸው ሀገራት መልካም ነገሮችን በመቅሰም ጸረ አንድነት ከሆኑ ትርክቶች መራቅ የሚያስፈልግ ነው። ለስልጣንም ሆነ ለሌሎች ጥቅሞችና ፍላጎቶች ሲባል ሀገራቸው መቀመቅ ከሚከቱ ድርጊቶች መታቀብ ይጠበቅባቸዋል። ብዙዎች ውድቀት የደረሰባቸው ሀገራት የችግራቸው መነሻ በዜጎቻቸው ውስጥ መኖር የሚገባው መተማመን መንምኖ በመጥፋቱ ነው። አምባገነንነትን አስወግደው የተሻለች ሀገር ለመገንባት ተማምለው የተነሱ ኃይላት መተማመን ባለመቻላቸው ምክንያት ሀገሮቻቸው በጦርነት የወደሙ ናቸው። በሴራ ፖለቲከኞች፣ በእምነትና በብሔር ነጋዴዎች፣ ከጥቅማቸው ውጭ የሀገር ክብርና ሕልውና ጉዳያቸው ባልሆኑ የውጭ ኃይላት ሀገራት ተጎድተዋል። ኢትዮጵያ ውስጥ ባለፉት ዓመታት የሚስተዋሉት እነዚህ ለመሆናቸው መገንዘብ አለመቻል መዘዙ የከፋ ነው። ዓይንን ገለጥ ማድረግ ብቻ ይህን ለመረዳት በቂ ነው። አበቃን። መልካም ጊዜ ተመኘን።